ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደተለመደው ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ፣ ግብርና hobby ያችሁ የሆነ፣ ስለ አረንጓዴ መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በአምባሰል ወረዳ ግብርና ጽሕፈት ቤት የተሰራን ስራ ለማስተዋወቅ ነው። መረጃውን ያገኘሁት ከአምባሰል ወረዳ ግብርና ጽሕፈት ቤት የፌስቡክ page ላይ ነው። አዳዲስ የአትክልትና ፍራፍሬ ዝርያዎችን ለአርሶ አደሮች እያስተዋወቀ መሆኑን የአምባሰል ወረዳ ግብርና ጽሕፈት ቤት አስታወቀ ይለናል መረጃው። በጽሕፈት ቤቱ የአትክልትና ፍራፍሬ ቡድን መሪ አቶ መሐመድ አደም እንዳሉት አዳዲስ የአትክልትና ፍራፍሬ ዝርያዎች ለአርሶ አደሮች እየተዋወቁ መሆኑን ተናግረዋል ይላል። አዲስ የተዋወቁ ያሉ ዝርያዎች በሄክታር ከፍተኛ ምርት ሊያስገኙ የሚችሉ ናቸው ብለዋል። ከሚተዋወቁት አዳዲስ ሽንኩርት ዝርያዎች መካከል ሮባፍ የሚባል የቲማቲም እና ሬድ ኮች የሚባል የሽንኩርት ዝርያ ይገኙበታል። ከሮባፍ የሚባለው የሽንኩርት ዝርያ እስከ 504 ኩንታል በሄክታር ምርት ሊያስገኝ የሚችል መሆኑን ገልጸው ሌሎች አዳዲስ የሽንኩርት ዝርያዎችን ሬድ ኪንግ በሄክታር 582 ኩንታል፣ አዳማ ሬድ በሄክታር 350 ኩንታል፣ መልካም በሄክታር 400 ኩንታል ምርት ሊያስገኙ እንደሚችሉ ገልጸዋል። የቲማቲም ዝርያዎች ገሊላ በሄክታር 500 ኩንታል እንዲሁም ገሊላማ የተባለው ዝርያ ደግሞ በሄክታር 659 ኩንታል ምርት ሊሰጡ የሚችሉ መሆናቸውን አስረድተዋል። እነዚህን ዝርያዎች ከ46 በላይ የሚሆኑ አርሶ አደሮች በተለያዩ ቀበሌዎች ሙከራ በማድረግ ውጤታማ መሆናቸውንም ተናግረዋል። በተጨማሪ ላንዲኒ፣ ካቢስ፣ ቪክቶሪያ እና ሻንቲ ፒኤም የተባሉና ውጤታማ የሆኑ አዳዲስ የጥቅል ጎመን ዝርያዎችም እየተዋወቁ መሆናቸውን ገልጸዋል። ሌሎች አዳዲስ የፍራፍሬ ዝርያዎችም እየተዋወቁና በአርሶ አደሮች እየለሙ መሆናቸውንም ተናግረዋል። ከእነዚህ መካከልም ፓፓያ፣ ሬድ ሌዲ፣ ማንጎ፣ አፕል ማንጎ፣ ቶሚና ኪት እንዲሁም አቮካዶ፣ አንቲገርና ሀስ የሚባሉ ዝርያዎች ተጠቃሽ መሆናቸውንም አስረድተዋል። አዳዲስ የፍራፍሬና የአትክልት ዝርያዎችን ለማግኘት የሚፈልጉ አርሶ አደሮች በመደራጀት ከዩኒዮኖችና ከግብርና ምርት አቅራቢ ሱቆች ማግኘትና መግዛት እንደሚችሉም አስታውቀዋል። እንዳልኳችሁ ነው። ይሄ ስራ የተሰራው በአምባሰል ወረዳ ግብርና ጽሕፈት ቤት የተሰራ ስራ ነው። እንግዲህ አምባሰል ወረዳ ግብርና ጽሕፈት ቤት በርካታ ስራዎችን እየሰራ እንደሆነ ነው የሚያሳየው። እንደ አወል ሲሪንቃ ደግሞ እነዚህ ስራዎች more ከምርምር ማዕከል፣ በአቅራቢያው ያለ የስሪንቃ ግብርና ምርምር ማዕከል አለ። ከስሪንቃ ግብርና ምርምር ማዕከል ተመራማሪዎች ጋር በጋራ በጥምረት ደግሞ ቢሰራ እጅግ የተሻለ ያደርገዋል። ምክንያቱም ውጤታማ የሆነው ዝርያ በተለይ አካባቢውን ከመልመድ አኳያ ሊሆን ይችላል፣ ከበሽታ አኳያ ሊሆን ይችላል። በስሪንቃ ግብርና ምርምር ማዕከል በእነዚህ ሰብሎች በበሽታ ላይ የሚሰሩ አሉ። እንደዚሁም ደግሞ ምርት ከማሻሻል ጋርም ተያይዞ የሚሰሩ ተመራማሪዎች ከመኖራቸው አኳያ ግብርና ጽሕፈት ቤቱ ከስሪንቃ ግብርና ምርምር ጋር ተቆራኝቶ ቢሰራ ውጤቱን የተሻለ ያደርገዋል ይላል አወል ሲሪንቃ YouTube channel። ምክንያቱም እንደነዚህ አይነት የተለያዩ አዳዲስ ዝርያዎች አካባቢውን መልመድ ብቻ አይደለም የሚታየው። ምንም እንኳን ያው በሌሎች ምርምር ማዕከላት የተሻሉ መሆናቸው ቢታይም እዛ አካባቢያቸውን ለቀው በሚመጡበት ሰዓት እዚህ የሚመጡበት አካባቢ ላይ እዚህ አካባቢ ያልተከሰተ ወይም የሌለ በሽታ አብሮ ይዘው ሊመጡ የሚችሉበትም እድሉ ስላለ እነዚህንም ከማየት አኳያ ከተመራማሪዎች ጋር በጋራ ተቀናጅቶ መስራት የበለጠ ውጤታማ ያደርጋል ይላል አወል ሲሪንቃ YouTube channel። እንግዲህ ዛሬ ስለ አምባሰል ወረዳ ግብርና ጽሕፈት ቤት ከሚሰራቸው በርካታ ስራዎች ውስጥ አንዱን ብቻ ነው ለማስተዋወቅ የመጣሁት። አወል ሲሪንቃ YouTube channel እንግዲህ እንደዚህ እያለ የድንበር ተሻጋሪ ነው። ያው የስሪንቃ ግብርና ምርምርም ብቻ ሳይሆን በርካታ የግብርና እንቅስቃሴዎች በተለያዩ የግብርና ጽሕፈት ቤት የሚሰሩትንም እንደዚህ መልክ ያስተዋውቃል። ከፌስቡክ ባሻገር ዩቲዩብ ላይ እንደዚህ በሚተዋወቅበት ሰዓት ዩቲዩብ ላይ install ስለሚሆን ለረጅም ጊዜ በርካታ audience ኦች የማየት እድሉ ስለሚኖራቸው የመተዋወቁና እነዚሁን ሰብሎች ላይ ደግሞ መስራት የሚፈልጉ የተለያዩ ፕሮጀክቶች እዚህ ወረዳ ላይ በጋራ ተነጋግሮ ለመስራት ይሄ ማስተዋወቁ በጣም ወሳኝነት አለው ማለት ነው። ስለሆነም አወል ሲሪንቃ YouTube channel እንዲህ እንዲህ ያለ ይቀጥላል። የሚጠበቀው እናንተ subscribe ማድረግ ነው። በተለይ ስለ ግብርና የሚገዳችሁ ወይም ግብርና ላይ ትኩረት የምታደርጉ፣ ግብርና ምርምር ሊሆን ይችላል፣ በግብርና ቢሮ ሊሆን ይችላል፣ ግብርና ነክ የሆኑ ፕሮጀክት ላይ የምትሰሩ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe አድርጉ ይላል። በድጋሚ እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።